ተመልካቾቻችን፣ እየተከታተላችሁ የምትገኙት ዓለም ሸማችን ነው። አሁንም ቆይታችንን በሰሜን ሸዋ ዞን እንዳደረግን ነው። በሸዋሮቢት ከተማ ቀወት ወረዳ የለን ቀበሌ ውስጥ እንገኛለን። ይህ አካባቢ ለወትሮ እጅግ በጣም ብዙ ምርት የሚሰጥ፣ በዋነኝነት ደግሞ በሽንኩርት ምርት ይታወቃል። ከ50 እስከ 60 አይሱዚዎች በቀን የሚጫኑበት አካባቢ ነው። እነዚህ አርሶ አደሮች አሁን የተገኘንበት ወቅት የሽንኩርት መሰብሰቢያ ጊዜ ላይ ነው እኛም የተገኘ ነው። እነሱም በስራ ላይ ሆነው ነው ያገኘናቸው። አንድ አርሶ አደር ከጎን ያለ ስሙን እንተዋውቅና ስለ ሽንኩርት አመራረቱ ስላለው ስለ አካባቢ ሁኔታ ያጫውተናል። እጅግ በጣም እናመሰግናለን። ማንን በል ስምህን፣ ሙሉ ስምህን ንገርን።
ስሜ አቡሽ ግርማ እባላለሁ። የለን ቀበሌ ነዋሪ ነኝ። ሽንኩርት እያስከታተልን እንሰራለን። ሁለቴ በብዛት ሁለቴ አሁን ሚያዝያና አሁን ደግሞ ወቅት ማለት ነው ይመረታል።
ምን ያህል ሄክታሩ ምን ያህል ነው? ምን ያህል ምርት ይገኛል በማዳበሪያ ለምሳሌ?
አሁን ይቺ የማዳበሪያ እጥረት በጣም ነበር ዘንድሮ ላይ። አሁን ይቺ የምታዋት ይቺ ማሷ አንድ 50 በ50 ነው የአንድ የምትባለው ማለት ነው። ይቺ 50 በ50 ነው።
ምን ያህል ምርት ይገኛል ከዚህ ላይ?
ከዚህ ላይ ያው እንዳያችሁት እንደዚህ እየተቋጠረ ነው። ይኸው እስከ 50 ምናምን ኩንታል ይወጣታል ይቺ።
እንግዲህ በመሀል የጁንታው ወይም ደግሞ የህወሓት ወራሪ ቡድን ይህን አካባቢ ለ10 11 ቀን ተቆጣጥሮት ነበረ። እናንተም ከእለት ተዕለት ስራችሁ ተፈናቅላችሁ አካባቢውን ጥላችሁ ሄዳችሁ ነበርና የነበረውን ነገር እስቲ አጫውተን።
የነበረው ነገር በእኛ ጋር ትንሽ ከበድ ይላል። በእኛ ጋር ያው አጋጣሚ ይህን ሽንኩርትም ያለማ ነው። አሁን እየዚህ እያረሁ ላይ እየተደበቅን እየዚህ ጋር በየዚህ ሲያልፉ እየተገላመጥን እያጣን ይህን ያለማ ነው ማለት ነው። እነሱ አለፍ ሲሉ እያጣን እየተገላመጥን ያለማ ነው።
እንደው የህወሓት የጥፋት ቡድን ወይ ማሳችሁ ላይ ወይ እናንተ ላይ ያደረሰው ጉዳት አለ እዚህ አካባቢ ላይ የለን ቀበሌ ላይ?
የለን ቀበሌ ላይ በማሳ እንኳን ምንም ነገር ጉዳት አልደረሰብንም። ያው በመንደር አካባቢ በጣም ብዙ ጉዳት ደርሶብናል። ቤት አቃጥሎብናል። ብዙ ሰው ጨፍጭፈውብናል፣ ፈጅተውብናል። ተንኮስ ያው ለምን ተነኮሳችሁም ብለው ብዙ ሰው ፈጅተውብናል። እንዲያውም ብዙ ያው ጀብድ የሰሩ ብዙ እንዲያውም የኔ ጎረቤት ነው ባባ የሚባል ብዙ ያው ብዙ ፈጅቷቸውም እሱም መስዋዕት ሆኗል።
የምትተዳደሩት የጓሮ አትክልትን በማልማት ነውና 10 11 ቀናቶች እነዚያ የግብይት ስርዓት ተቋርጦ ነበርና ችግሩ ምን ያህል ነበረ? እንዴት ስተወጣችሁት?
ችግሩን ያው እንደዚሁ በመደጋገፍ ያው አብሮ የኖረ ህዝብ ስለሆነ እንዲሁ አረፍ ባረፍ እንደዚሁ እየተደጋገፍን የያዝናትን የሸሽናትን ዱቄት እንደዚህ ይሄ ሁሉ አልተጠረገም ነበር እንዳለ ይሄ አልተጠረገም ነበር። የሁሉ ውስጥ እየተደበቅን በዛኛው ዱቄት አለ በዛኛው ቂጣ እየጋገርን በዛኛው እንዲህ እያደረግን እየተደጋገፍን ይወጣ ነው። ማህበረሰቡ አንድ ስለሆነ ሸዋሮቢት ሽንኩርት ለየት የሚያደርገው ነገር ያው በጣም ሽንኩርቱ ጥብቀት ይኖረዋል። እንደ ሌላው ቦታ አይላላም። ለዛ ነው ሽንኩርቱን የሚፈልጉት። እንደምታዩት ይሄ ሽንኩርት ነው።
ለምንድን ነው የሚጠብቀው? አሁን ሌላ አካባቢ ይመስለኛል ከተሰበሰበ በኋላ እንዲደርቅ ጊዜ አይሰጠውም። እዚህ የሚደረገው ነገር
እዚህ የሚደረገው ያው እንደምታዩት አሁን ይሄ እንደውም ረጠብ አለ ሰውየው ማለት ነው። ረጠብ ያለው አሁን ይሄ 10 ቀን ተጎጅቶ በጉቾ ላይ ከርሞ ነው። እንደ ጉጂ እንጎች አለ እንደዚህ ጉጂ
እንዲደርቅ ነው እንደዛ
እንዲደርቅ።
እንግዲህ ወደኛ አካባቢ በህዳር 9 ጀምሮ ነው የገባው። ያው እንደገባ እኛ አካባቢ ከፍተኛ የሆነ የተኩስ ልውውጥ ነበረው። በዚህም የተኩስ ልውውጥ ህይወታቸውን ያጡ ወንድሞች አሉን። ወደ 25 ሰው አካባቢ ከኛ ቀበሌ ሞተዋል። በንብረት በኩል ደግሞ ስናይ ወደ 17 ቤቶች ተቃጥለዋል። እንግዲህ ከ17ቱ ቤቶች የመጀመሪያ የተቃጠለው ወይም የተለኮሰው የኔ ቤት ነው። ያው የቀበሌ አመራር ቤት መጀመሪያ አሳዩ ብለው ነው የለኮሱት። ስለዚህ የጥፋት ኃይል ያው በወቅቱ የፈጸማቸው ግፎች በጣም አዘግናኝ የሆኑ ከሰብአዊ ፍጡር የማይጠበቁ፣ ከወረረ በኋላ አካባቢውን ከያዘ በኋላ ከፍተኛ የሆነ ማህበረሰቡን የማስጨነቅ ልዩ ልዩ ኢሰብአዊ የሆኑ ድርጊቶችን መፈጸም በቀበሌያችን ታይተዋል። እንግዲህ ንብረት ማውደም፣ ህይወት ማጥፋት ከዛም ደግሞ አስገድዶ እስከ መድፈር ድረስ ሴቶችን የሄደበት ሁኔታ ነበርና የነበረው ወቅት በጣም አስጠሊታ ነው ብሎ መግለጽ ይቻላል። የለን ቀበሌ የምትታወቅበት በሰፊ የሆነ መስኖ አምራች ቀበሌ ነው። በተለይ ከቆቶ ወረዳ ብቻ አልልህም፣ እንደ አማራ ክልል በጣም ታዋቂ የሆነች ቀበሌ ነች። ሰፊ የአትክልት ምርቶችን ለገበያ የምታቀርብ ቀበሌ ነች። በዚህ በወራሪ ኃይሉ የተወሰነ ያው መደናቀፍ ነበረ። ምርቶች አይወጡም ነበረ። የደረሱ ሰብሎች መሸጥ አልተቻለም ነበረ። በዛም አርሶ አደሩ ላይ የተፈጠረው ኪሳራ ቀላል ተብሎ የሚገመት አይደለም። ነገር ግን ይሄ ተወራሪ ኃይል ደግሞ በሀገር መከላከያ ሰራዊት፣ በፋኖ፣ በልዩ ኃይሉ፣ በማህበረሰቡ ጥምር ውጊያ ይሄን አካባቢ ከለቀቀበት በኋላ የመጀመሪያው ማህበረሰቡ ተፈናቅሎ ነበረ። ወደ ሰፈሩ የመግባት ስራዎች ተሰርተዋል። አሁን ማህበረሰቡ ሙሉ በሙሉ በቤቱ ገብቷል። ወደ ቤታችን ከገባን በኋላ ደግሞ ያው ቀጥታ ወደ ተለመደው የምርት ስራችን ነው የገባ ነው። የመስኖ እንቅስቃሴዎች፣ ሰብል ስብሰባ ነበር። ወደ ሰብል ስብሰባ አሁን ሰብል ስብሰባ already እየተጠናቀቀ ያለበት ሁኔታ ነው። የምርት ስራው ግን ይቀጥላል፣ የመስኖ ስራው ማለት ነው አሁንም። ስለዚህ ከፍተኛ የሆነ ሽንኩርት አምራች ቀበሌ ነው። አሁን የሽንኩርት ሰብል ደግሞ ለገበያ የሚቀርብበት ሰዓት ነው። እንደምታየው እዚህም አሁን ሽንኩርት የሚሸጥበት ማሳ ላይ ነው ያለነው እንዳጋጣሚ። ስለዚህ በአጠቃላይ የምርት እንቅስቃሴው ወራሪው ኃይል ከወጣ በኋላ ማህበረሰቡ ቆዝሞ ቁጭ አላለም። ቀጥታ ወደ ስራ ነው የገባው። ስራችንን እየሰራ ነው አሁን ያለ ነው ማለት ነው። እንደ አጠቃላይ መንግስትም አሁን እየወሰደ ያለው ነገር አበረታች ነው ለማህበረሰቡ። አንደኛ ጠላትን ከአካባቢ ወይም ከአማራ ክልል ጨርሶ እንዲወጣ በማድረግ ረገድ የተደረገው ስራ ማህበረሰቡ ወደ ነበረበት እንዲመለስ እንዳይቆዝም አድርጎታል። ቀጣይም ደግሞ እንግዲህ በልማት ስራው የጠፉ ንብረቶች አሉ፣ ተቋማት ወድመዋል። እነዚህን በመልሶ በማቋቋም መንግስት ከጎናችን እንደሚሆን እናምናለን። እኛም ደግሞ ወደ ተለመደው የምርት ስራችን በነቃ ሁኔታ እንሳተፋለን ማለት ነው።
እንደሚታወቀው የህወሓት ጁንታ ቡድን ኃይል ከወረረ በኋላ በየአካባቢው እንደሚታወቀው በበርካታ ሱቆችም ላይ ዘረፋ አድርጓል። ሌሎቹንም ጭምር መስተጓጎል እንዳለ ይታወቃል። ከአርሶ አደሩም ጋር በተለይ አሁን ከአትክልትና ፍራፍሬም ጋር ጭምር አርሶ አደሩ ያመረተው ምርት ወደ ሌላ አካባቢ ወስዶ መሸጥ አልቻለም ነበር በወቅቱ ማለት ነው። ትራንስፖርት access ም ስለሌለ መንገድ የተዘጋጋ ስለሆነ ማለት ነው። ስለዚህ ያንን ምርቱን በአሁኑ ወቅት ደግሞ ጁንታው ከወጣ በኋላ ምርቱን እያስወጣ ነው ያለው። ነገር ግን በዚህ ምርቱን ቢያስወጣም ደግሞ የተለያዩ አካባቢዎች አሁንም ነጻ ስላልነበሩ ምርቱ መዳረሻ እያገኘ ስላልሆነ አርሶ አደሩም ተጠቃሚ ሊሆን ያልቻለበት ሁኔታ ነው ያለው። ስለዚህ የአርሶ አደሩ ምርት በጣም ሰፊ ነው፣ በጣም ከፍተኛ ነው፣ በጣም ያለው ነገር ግን ደግሞ አርሶ አደሩ በፈለገው መንገድ እስከዛሬ እንደሚያደርገው የትም ቦታ ወስዶ መሸጥ ያልቻለባቸው ሁኔታዎች እንዳሉ ነው በእኛ በኩል የተመለከትነው። በተለይ ጨካኝነቱን በተመለከተ አይደለም ትልልቅ ሰው ከህፃን ጀምሮ እስከ ትልቅ ሰው ያለው ጭካኔነቱን ጨካኝ መሆኑን የተረዳበት፣ ሽማግሌ የተደፈረበት፣ ሌሎችም ጨካኝ ከዚህ ዘግናኝ የሆኑ ነገሮች የተፈጠረበት ስለሆነ ለዚህ ምንም አይነት ጥያቄና መልስ ሊኖረው አይችልም። ህወሓት ነገም ጧት ልጆቻችን እስከ ዘመን ፍጻሜያቸው ድረስ ህወሓትን በተገቢው መንገድ ጨካኝ እንደሆነ እየተናገሩ የሚያድጉበት ሁኔታ እንዳለ ያየንበት ሁኔታ ነው ያለው። ይሄንን ብዬ ከንግዱ ማህበረሰብ ጋር የደረሰው ችግር እያንዳንዷ ሱቅ ቤት ለቤት ያለች ሱቅ ተዘርፋለች። በተለይ ደግሞ ለምግብነት የዋሉ ነገሮች ሁሉም ተደፍተዋል። የሚጠጡትን ጠጥተዋል፣ የሚያበላሹትን አበላሽተዋል። ሌሎችን ጭምር ደግሞ ለሌላ ዘራፊም ሰጥተዋል። ሽኔም ጭምር አብሮ ተራይቶ የመጣበት ሁኔታ ስላለ የነጋዴ ማህበረሰቡ ሸቀጣሸቀጥ ተጭኖ ወደ ሌላ አካባቢ እንዲሄድ ነው የተደረገው። በጦርነቱ ወቅት ውሃ እንኳን ያልተገኘበት አካባቢ አለ። እሽግ ውሃ ህፃናት ያላገኙበት ሁኔታ ነው የተፈጠረው። ስለዚህ ይሄ ችግር በወቅቱ ከህወሓት ጋር ተፈጥሮ የነበረበት ሰዓት ላይ የተፈጠረ ችግር ነውና ኑሮ ውድነቱም በዛ ልክ ነበር የነበረው። አሁን እኛም ለነጋዴዎቻችን የይለፍ ወረቀት ጭምር ሰጥተን ወደ ለማህበረሰቡ የተለያዩ አቅርቦቶች እንዲቀርቡ ማህበረሰቡ እንዲጠቀም ለማድረግ የሞከርንበት ሁኔታ ነው ያለውና አብዛኛው የቆላ አካባቢ ቶሎ ምልስ የማለት እድልም ስላለው ሁሉም ሱቆቻችን በሚባል ደረጃ ምርቶቻቸውን አምጥተው ወደ normal እንቅስቃሴ የተመለሱበት ሁኔታ ነው ያለው። ስፋቱን በተመለከተ በወረዳችን 18 ቀበሌ ነው ያለው። Almost ከ18ቱ አራቱ ቀበሌዎች potential ናቸው መስኖ ማለት ነው። አሁን ካለን ሽፋን ውስጥ ወደ 1698 አካባቢ የሚሆነው ሄክታር በሽንኩርት የተሸፈነ ነው ማለት ነው። ይሄ ምርት በዚህ ወቅት ላይ የሚደርስ ነው። እስከ ዛሬ በዚህ ወቅት ላይ በተለይ አዲስ አበባ አካባቢ ያሉ ሸማቾች እኛም ጋር መጥተው ይወስዱ ነበረ። ዩኒዮኖች አሉን፣ ዩኒዮኖችም ትስስር ያደርጉ ነበረ። ሌሎችም ወደ ጎጃም አካባቢ ምርት ይሄድ ነበር። ሌሎችም አካባቢ ትግራይን ጨምሮ ከዚህ አካባቢ ምርት ይሄድ ነበር። ነገር ግን ያው እንደሚታወቀው በችግሩ ምክንያት በፈለግነው መጠን መሄድ ስላልቻለ ምርቱ በአንድ ቦታ የተቀመጠበት ሁኔታ ነው ያለው። ይሄንን ምርት መዳረሻችን አሁንም አዲስ አበባ እስከ ወልዲያ ድረስ ነው። የወልዲያ መስመር ስለተከፈተ አንድ ተጨማሪ አማራጭ ሆኗል። ነገር ግን አዲስ አበባ አካባቢ ያሉ ሸማቾች መጥተው ምርቱ ጥራት ያለው ስለሆነ መውሰድ የሚችሉበት አጋጣሚ ነው የሚኖረው። እስከ ዛሬ የግብይት ግንኙነትም ነበረን ዞኑ እያገዘን ማለት ነው። በዚህ ዓመት ግን ግንኙነትም ስላላደረግን ገና ስራም እየጀመርን ያለንበት ሁኔታ ስለሆነ ያለው በቀጣይ ከአርሶ አደሩ ጋር ከሸማቾች ጋር ሌሎች አካባቢም መዳረሻ የምንፈልግበት ሁኔታ ነው ያለው ማለት ነው።
እንግዲህ አርሶ አደሮቹ እንደነገሩን የምርት መሰብሰቢያ ጊዜ ነው፣ ሽንኩርት የሚሰበሰብበት ጊዜ ነው። ግን የገበያ ሁኔታው በተወሰኑ ደላሎች ላይ የተመሰረተ እንደሆነ አጫውተውናል። ከፍተኛ ፍላጎት በመሀል ሀገር በተለያዩ የሀገሪቱ አካባቢዎች አለ። እዚህ ደግሞ የምርት ብዛት አለ፣ የሽንኩርት ብዛት አለ። ግን መዳረሻዎቹን የሚያነሳላቸው ነጋዴዎች ከማጣትና መሀል ላይ ያሉ ደላሎች የንግድ ትስስሩን መያዛቸው እነሱን ተጠቃሚ እያደረጋቸው እንዳልሆነ አንስተውልናል። ጊዜው የሽንኩርት መሰብሰቢያ ጊዜ ስለሆነ ደግሞ ነጋዴዎችም የትራንስፖርት አገልግሎት ወደ ሰሜን ሸዋ ሁሉም አካባቢዎች መሰጠት ተጀምሯል። ሽንኩርቱን ቀደም ሲል መዳረሻዎቹን አርሶ አደሩም እንዳነሱልን ወደ አዲስ አበባ፣ ባህር ዳር፣ ጎጃም እንደሚጫን ተነግሯል። የትራንስፖርት አገልግሎቱም ክፍት ስለሆነ እነዚህን አማራጭ ተጠቅማችሁ እንድትገበያዩ እንድትገዙ ስንል የአርሶ አደሮቹም የእኛም መልእክት ነው። አሁንም ቆይታችንን በዚሁ በሰሜን ሸዋ እናደርጋለን። ቆይታችሁ ከኛ ጋር እንዲሆን ደግሞ ግብዣችን ነው። ዓለም ሸማች ነው። አብራችሁ ነው። ተመልካቾቻችን ዓለም ሸማችን ነው እየተከታተላችሁ ያላችሁት። ከሸዋሮቢት ወደ አዲስ አበባ እየወጣን ነው። 08 ቀበሌ ፍርፍር፣ ልዩ ስሙ ፍርፍር የሚባል አካባቢ ነን። እንደዚህ በችርቻሮ ለሚወስዱ ሰዎች ደግሞ ለመንገደኞች ከአዲስ አበባ ወደ ደሴም ወደ ወልዲያም ለሚሄዱ ከዛም ወደ አዲስ አበባ ለሚመጡ ሰዎች በዚህ በኪሎ ደግሞ እንደዚህ ይዘው ሸማቾች መሄድ ይችላሉ። እኛም ቅኝታችንን ጨርሰን ወደ አዲስ አበባ እየተመለስን ነው። እንግዲህ በሰሜን ሸዋ ዞን ከሸዋሮቢት ጀምረን እስከ ደብረ ሲና ከወራሪው ህወሓት ካደረሰው ጥቃት በኋላ የገበያ ስርዓቱ ምን ይመስላል፣ ገበያው እንዴት ተመለሰ ስንል ቅኝት አድርገን ነበረ። እጅግ በጣም ደስ በሚል ሁኔታ በመነቃቃት የታየበት ገበያ እንደሆነ ተመልክተናል። ሰውም ወደ መደበኛ ኑሮ ተመልሷል። የንግድ ስርዓቱም አመርቂ በሚባል ሁኔታ ወደ ገበያው ተመልሷል ማለት ነው። እንግዲህ ቀደም ሲል እንዳልኳችሁ ይህ አካባቢ የጓሮ አትክልትና ፍራፍሬ በብዛት ለተቀረው አካባቢ ከአዲስ አበባን ጨምሮ የተለያዩ የሀገሪቱ ክፍል ላይ የሚላክ ነው። ወራሪው የህወሓት ቡድን ይህን አካባቢ በተቆጣጠረባቸው ጥቂት ቀናቶች እነዚህ ነገሮች አዳክሞ ቆይቷል። ነዋሪውም ይሄ ወራሪው ያደረሰበትን ነገር ተቋቁሞ ዳግመኛ እንዳይመጣ እንዳይመለስ የመመከት የመደራጀት አካባቢውን የመጠበቅ ስራ እየሰራ የንግድ ስራውንም በዚህ መልኩ እያሳለጠ ይገኛል። እኛም ከደብረ ሲና ጀምሮ በዛሬው ዓለም ሸማች ቆይታችን ሰሜን ሸዋ ዞን ውስጥ ያለው የንግድ እንቅስቃሴ ምን ይመስላል ስንል ቃኝተን አስቃኝተናችኋል። በቆይታዬ እኔ ናትናኤል ሲሳይ አብሬያችሁ ነበርኩ። ከካሜራውን ደግሞ በመቆጣጠር ኤፍሬም ይታገሱ አብሮኝ ነበረ። ሳምንት በዓለም ሸማች በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ቸር ሰንብቱልን። መልካም ጊዜ ይሆንልን።